በቅርቡ መንግስት አዲስ የቤት ኪራይ አዋጅ ማውጣቱ ይታወሳል። ይህ አዋጅ ለቤት ተከራዮች ድጋፍ የሚሰጥ፣ የቤት ባለቤቶች ላይ ደግሞ ጫና የሚፈጥር ነው የሚሉ አስተያየቶች በዝተው ነበር። አሁን እየተሰማ ያለው ደግሞ ይበልጥ ቤት አከራዮችን የሚያስጨንቅ ጉዳይ ነው። መንግስት አዋጁን ተግባራዊ ለማድረግ ሊወስዳቸው የሚችላቸውን ከባድ እርምጃዎችንም ያሳያል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ አከራዮች ስለሚያስጨንቀው እና ከቤት ኪራይ ጋር ስለተያያዘው ጉዳይ ተጨማሪ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። በቅርቡ እንደ ሀገር አዲስ የቤት ኪራይ አዋጅ መውጣቱ ይታወሳል። ከዚሁ ጋር በተያያዘም በከተማ አስተዳደሮች እንዲሁም በክልል ከተሞች ይህን የሚቆጣጠር ኮሚቴም ይቋቋማል መባሉ ይታወቃል። ከዚህ ጋር በተያያዘ ሕጉን በመተላለፍ በየጊዜው የቤት ኪራይ ዋጋ የሚጨምሩ አከራዮች ላይ መንግስት የአፈር፣ የመሬትና ልዩ ልዩ ግብሮችን በእጥፍ እንዲከፍሉ የሚያስገድድ ደንብ ሊካተት እንደሚችል የደረሰኝ መረጃ ያመላክታል። በዚህ መሰረትም እንግዲህ አከራዮች በወጣው አዋጅ መሰረት ካልሰሩ የአፈር፣ የመሬትና ልዩ ልዩ ግብሮችን በእጥፍ እንዲከፍሉ ሊገደዱ ይችላሉ ማለት ነው። አዋጁ ሲወጣም አከራዮች ላይ ብዙ ኃላፊነቶች መጣላቸው የሚታወስ ነው። የሕዝብ ተወካዮች ምክር ቤት የመኖሪያ ቤት ኪራይ ጭማሪ የመንግስት ተቆጣጣሪ አካል በሚወስነው መሰረት በዓመት አንድ ጊዜ ብቻ እንዲተገበር የሚያደርግ አዋጅ ነው ያጸደቀው። በአዋጁ መሰረት አንድ ተከራይ ቤት ተከራይቶ ውል ከፈጸመ በኋላ ለ2 ዓመት የቤት ኪራይ መጨመር እና ቤት ማስለቀቅ አይቻልም ተብሏል። ተከራይ ቤቱን ከጎዳና ሌሎች አዋኪ ተግባራትን ከፈጸመ ግን ቤቱን ለመልቀቅ እንደሚገደድም ተደንግጓል። አዋጁ የቤት ኪራይ ክፍያ ስርዓት በባንክ ወይም በሌላ ሕጋዊ በሆነ የኤሌክትሮኒክ ዘዴ ብቻ እንዲፈጸም ያስገድዳል። ምክር ቤቱ ይህንን የመኖሪያ ቤት ኪራይ ቁጥጥር እና አስተዳደር አዋጅ ያጸደቀው በቅርቡ በነበረው ውሎ ነው። በስድስት ክፍሎች የተዋቀሩ 32 አንቀጾችን የያዘው አዋጅ የጸደቀው ከዚህ በፊት ከነበረው ተሞክሮ በተለየ ሁኔታ ነው። ከዚህ በፊት በነበሩ ተሞክሮዎች አዋጆች እና ደንቦች በምክር ቤቱ ከመጽደቃቸው በፊት ለዝርዝር እይታ ወደ ቋሚ ኮሚቴ ይመሩ ነበር። በፓርላማው የመንግስት ዋና ተጠሪ ሚኒስቴር አቶ ተስፋዬ በልጅጌ አዋጁ ይህንን ሂደት ሳያልፍ እንዲጸድቅ ሞሽን አቅርበው አዋጁ በቀጥታ እንዲጸድቅ ሆኗል። የአዋጁ አስፈላጊነት የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበ፣ ወቅታዊና ነባራዊ ሁኔታን መሰረት ያደረገ እንዲሆን መሆኑ የአዋጁ ማብራሪያ ላይ ሰፍሯል። በተጨማሪም አዋጁ ያለ አግባብ የሚደረግ የቤት ኪራይ ዋጋ ጭማሪን እና የቤት ኪራይ ውል መቋረጥን የሚያስቀር ስለመሆኑ ማብራሪያው አስታውቋል። የመኖሪያ ቤት ኪራይ ዋጋን የተመለከተው የአዋጁ አንቀጽ ደግሞ የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ እንዳይጨምሩ የሚከላከል ነው። አዋጁ አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል በዓመት አንድ ጊዜ ያለውን የኢኮኖሚውን ሁኔታ እና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ነው ሲል ይገልጻል። በአዋጁ መሰረት የሚደረገው የመኖሪያ ቤት ኪራይ ጭማሪ በተቆጣጣሪው አካል ሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና ይሆናል ይላል። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደው ሁኔታ ውጭ የዋጋ ጭማሪ ማድረግ አይቻልም ሲል አዋጁ አስገዳጅ ድንጋጌ አስቀምጧል። በአዋጁ መሰረት ተቆጣጣሪ አካል ማለት የመኖሪያ ቤት ኪራይ ውልን እና ዋጋን እንዲቆጣጠር በክልሎች ወይም በአዲስ አበባ እና ድሬዳዋ ከተማ አስተዳደር የሚሰየም አካል ነው። ከዚህ በተጨማሪ አከራይ ከ2 ወር የቤቱ ኪራይ በላይ ቅድመ ክፍያ መጠየቅ እንደማይችል አዋጁ ያትታል። የቤት ኪራይ ክፍያዎች በባንክ ወይም በሌላ ሕጋዊ የኤሌክትሮኒክ ዘዴ እንደሚፈጸሙ የሚገልጸው አዋጁ አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታ አለባቸው ይላል። ማንኛውም የቤት ኪራይ ውል በጽሑፍ የሚደረግ ሆኖ በተቆጣጣሪው አካል መጽደቅ እና መዝገብ እንዳለበት አዋጁ ላይ ሰፍሯል። አዋጁ አክሎም ሁለቱም ወገኖች የቤት ኪራይ ውሉ በተፈረመ 30 ቀናት ውስጥ ውሉን አቅርበው እንዲረጋገጥ እና እንዲመዘገብ የማድረግ ግዴታ አለባቸው ይላል። በዚህም መሰረት ያልተረጋገጠ እና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል ሲል አዋጁ ላይ ተቀምጧል። አዋጁን ተከትሎ የሚደረግ መኖሪያ ቤት ኪራይ ውል ከ2 ዓመት ሊያንስ እንደማይችል አዋጁ ያትታል። አዋጁ የደነገገው ሌላኛው ጉዳይ የመኖሪያ ቤት ኪራይ ውል ስለሚቋረጥበት ሂደት ነው። ማንኛውም ቤት ኪራይ ውል የኪራይ ዘመኑ ሳይጠናቀቅ በአከራይና ተከራይ ስምምነት ተከራይ ቤቱን መልቀቅ ሲፈልግ የ2 ወር ቅድሚያ ማስጠንቀቂያ መስጠት ይኖርበታል። አከራይ ያለ ማስጠንቀቂያ የቤት ኪራይ ውሉን ማቋረጥ የሚችለው በሰባት ምክንያቶች ብቻ መሆኑ በአዋጁ ላይ ተመላክቷል። ከእነዚህ ምክንያቶች መካከል አንደኛው ተከራዩ ቤቱን ያለ አከራዩ ፈቃድ ከመኖሪያነት ውጪ ወይም ለንግድ ሥራ የሚጠቀምበት ከሆነ ነው። የቤት ኪራዩን በውሉ በተመለከተው የመክፈያ ጊዜ ለመጀመሪያ ከሆነ ከ15 ቀን ካሳለፈ፣ ለሁለተኛ ጊዜ ደግሞ ከሆነ 7 ቀን ካሳለፈ አከራዩ ውሉን ሊያቋርጥ እንደሚችል አዋጁ ላይ ተመላክቷል። ተከራይ በቤቱ ውስጥ የወንጀል ተግባር የሚፈጽም ወይም ቤቱን ለወንጀል መፈጸሚያ የሚጠቀምበት ከሆነ አከራይ ውሉን ሊያቋርጥ ይችላል ብሏል። ከዚህ በተጨማሪ ነው እንግዲህ ሕጉን በመተላለፍ በየጊዜው የቤት ኪራይ ዋጋ የሚጨምሩ አከራዮች ላይ መንግስት የአፈር፣ የመሬትና ልዩ ልዩ ግብሮችን በእጥፍ እንዲከፍሉ የሚያስገድድ ሕግ ሊካተት እንደሚችል መረጃዎች የጠቆሙት። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።